እንኳን አደረሳችሁ እያልን በዛሬው የዋኖቻችን መርሃ ግብር የምናቀርብላችሁ ሐምሌ 5 ቀን በደማቁ ዓመታዊ በዓላቸውን ያከበርንላቸውን ሐዋርያው ቅዱስ ጴጥሮስንና ሐዋርያው ቅዱስ ጳውሎስን ነው።
ሐዋርያው ቅዱስ ጴጥሮስ ከ12ቱ ደቀ መዛሙርት አንዱ የሆነ በ55 ዓመቱ ለደቀ መዛሙርትነት ለአገልግሎት የተጠራ ነው። አባቱ ዮና ይባላል። በገሊላ አካባቢ ቤተሳይዳ በሚባል ቦታ የተወለደ ነው። ከተጠራበት ጊዜ ጀምሮ የመጀመሪያ ስሙ ስምዖን የሚባል ሲሆን ጌታችን ኢየሱስ ክርስቶስ ግን ከዚህ በኋላ ኬፋ ወይም ደግሞ ጴጥሮስ ትባላለህ ብሎ ስሙን ለውጦለታል። ኬፋ የሚለው በአራማይክም ይላሉ፣ በዕብራይስጥም ይላሉ። ጴጥሮስ ደግሞ በጽር አለት መሰረት ማለት ነው።
ከክርስቶስ 6 ወር በፊት ሲሰብክ የነበረው መጥምቀ መለኮት ቅዱስ ዮሐንስ ወንጌል ሲሰብክ ሲያስተምር እንድርያስ ሄዶ ይማር ነበር እና ዮሐንስ ለኢየሱስ ክርስቶስ ነው የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ እያለ ሲመሰክር በሰማ ጊዜ በጣም ተደንቆ ክርስቶስን ለማየት ይናፍቅ ነበር። እንድርያስ ሄዶ ካየው በኋላ ለመጀመሪያ ጊዜ መጥቶ ወንድሙን ነው እውነተኛው መሲህ ክርስቶስን አይተነዋል እና ሄደን ማግኘት አለብን ብሎ ጴጥሮስን ይዞት ለመጀመሪያ ጊዜ ወደ ክርስቶስ የወሰደው እንድርያስ ነው። ከዚያ ክርስቶስ ጴጥሮስን ባገኘው ጊዜ ማንም ሳይነግረው ያው የዮና ልጅ ስምዖን ብሎ ጠርቶታል። በዮሐንስ ወንጌል ምዕራፍ 1 ላይ ከቁጥር 45 ጀምሮ ስንመለከት ዮሐንስን ይከተል የነበረ በዮሐንስ ትምህርት ይማር፣ ያገለግል፣ ይሰበክ የነበረ ሰው ነው እንድርያስ። ከዚያ በኋላ ዮሐንስ ቃል በቃል ዮሐንስ ስለ መሲሁ ስለ ክርስቶስ እነሆ የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ እያለ ሲሰብክ በጣም ተመስጦ እንድርያስ ወደ ክርስቶስ ሄዶ አየው ይላል። ከዚያ በኋላ ወዲያውኑ እንደመጣ ጴጥሮስን ይዞት ሄደ ብሎ ነው የሚገልጸው።
ቅዱስ ሐዋርያ ጳውሎስ ሰናየ መልእክት ፈዋሴ ዱያን ዘነሳይከ አክሊለ።
የኦሪት ምሁርና ታዋቂ ከሚባለው ገማልያል ስር ያደገ በጣም ኦሪትን የተማረ ጠንቃቃ ሰው ነው ሐዋርያው ቅዱስ ጳውሎስ። እንደሚታወቀው የኦሪትን ትምህርት መማሩ ለአምልኮተ እግዚአብሔር ቅንዓት ሰጥቶታል። የመማር ውጤት ነው ቅንዓት፣ መንፈሳዊ ቅንዓት ማለት ነውና በጊዜው በብሉይ ኪዳን በነበረው እውቀት፣ በኦሪት ሕግ በነበረው እውቀት ለኦሪት ሕግ በጣም ይቀና የነበረ ሰው ነው። ይህን ራሱ ሐዋርያው ቅዱስ ጳውሎስም ተናግሯል በኋላ ሕይወቱ ማለት ነው። ለኦሪት እቀና ነበር በማለት ቀናኢ እንደሆነ ይናገራል።
ሳውል የሚለው ስም ሳኦል ከሚለው ለእስራኤላውያን ለመጀመሪያ ንጉሥ ሆኖ ከተሾመው ሰው ጋር ስያሜያቸው ትርጓሜው አንድ ነው። ሳውል ወይንም ሳኦል ማለት ትርጓሜውን ስናመጣ ከእግዚአብሔር የተለየ ማንነት ወይንም ወገን የሚል ነው። ከእግዚአብሔር የተለየ ወገን ተብሎ የሚጠራ ስያሜ የተሰጠው ነው። እንግዲህ የሐዲስ ኪዳን ትርጓሜ መምህራን በሮሜ ምዕራፍ 1 ቁጥር 1 ላይ እንደመዘገቡልን እም ጳውሎስ ገብሩ ለእግዚእነ ኢየሱስ ክርስቶስ በማለት ወሃቤ ሀብት ወይንም ደግሞ ሀብተ እግዚአብሔር የተሰጠው እግዚአብሔር አገልጋይ እንደነበረና ጳውሎስ ተብሎ እንደሚጠራ ከዛም ባሻገር ብርሃን የሚል ስያሜ እንደተሰጠው እንደገና ደግሞ በአገልግሎቱ መዶሻ ብለው እንደሚጠሩት ብሉይ ኪዳንና አዲስ ኪዳንን ያገናኘ አገልጋይ ተብሎ እንደተጠራ የሚገለጥለት ነው።
ጥሪውን ራሱ ስንመለከት ከወንድሙ ከእንድርያስ ጋር አሳ እያጠመዱ ነበረ። ስለዚህ ጌታችን ኢየሱስ ክርስቶስ ተከተሉኝ ብሎ ሲል ለአንድ አሳ ለሚያጠምድ ሰው ይሄ ንግግር ሊከብደው ይችላል። የሚያጠምድበትን መረቡን፣ ታንኳውን ሁሉ ጥሎ ምንም ነገር ማቄን ጨርቄን ሳይሉ ወዲያውኑ ጥሎ ተከትሎ የተነሳው።
ዮሐንስ ወንጌል ምዕራፍ 21 ላይ ደግሞ ስንሄድ ቅዱስ ጴጥሮስ ኢየሱስ ክርስቶስ መከራ ለመከራ ተላልፎ ተሰጥቶ መከራ ተቀብሎ ከሞተ በኋላ ተስፋ ቆርጦ ወደ ቀደመ ግብሩ ወደ አሳ ማጥመድ ተመለሰ ይላል። ከዚያ በኋላ ክርስቶስ ከሞት ከተነሳ በኋላ እንደገና ሄዶ በባህሩ ዳርቻ አሳ ሲያጠምዱ አድረው ምንም በመረባቸው ሳይገባላቸው ተቸግረው አድረው መረባቸው እንዲጥሉ አዘዛቸው። ከዛ በኋላ ያንን አሳ አወጡ። ክርስቶስ እንደገና ዳግመኛ ሰውን ልታጠምድ ይገባሃል፣ አሳ ማጥመድን ማቆም አለብህ ብሎ ጠርቶ ደግሞ እንደገና ወደ ቀደመ ግብሩ ወደ ሐዋርያነት አገልግሎቱ ይመልሰዋል። የተጠራበት ዋነኛ ዓላማ አሳ ማጥመዱን ትቶ ሰው ታጠምዳለህ የሚል ተልእኮ ሊሰጠው ነው የተጠራው። ለመንፈሳዊ አገልግሎት ያላመኑትን እንዲያሳምን፣ ያመኑትን እንዲያጸና፣ በጥርጥር ያሉትን ደግሞ ከጥርጥራቸው ወጥተው በጽኑ እምነት ላይ እንዲተከሉ ለማድረግ ነው አምላካችን ኢየሱስ ክርስቶስ የጠራው። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ በመሰከረው ምስክርነት ላይ ቅድስት ቤተክርስቲያንን በዚች ላይ መሰረታታለሁ ብሎ አምላካችን ኢየሱስ ክርስቶስ በጴጥሮስ ትምህርት ላይ ክርስቶስ አንተ የሕያው የእግዚአብሔር ልጅ ነህ በሚለው አለት በሆነው በማይናወጠው ትምህርት ላይ ቅድስት ቤተክርስቲያን ተመስርታለች እና ቅዱስ ጴጥሮስ በእንዲህ ያለ መንገድ የተጠራበትን ዓላማ ጉዞውን ጀምሯል ማለት የተጠራው ለዚህ ታላቅ አገልግሎት ነው።
ሐዋርያው ቅዱስ ጳውሎስ ለአምልኮተ እግዚአብሔር ለሕገ ኦሪት እቀናለሁ ብሎ ከማሰቡ የተነሳ እግዚአብሔር በነቢያት የተናገረውን ለመፈጸም ሰው ሆኖ የሰውን ልጆች ወደ ሕይወት የሚጠራበትን የክርስትና መንገድ የወንጌል ትምህርት የሚያደናቅፍና አሰናካይ ለመሆን በቅቷል። ይሄ በጣም ትልቅ ከባድና ከባድ ነው። ዓለም የሚድንበትን ትምህርተ ወንጌል እግዚአብሔር ሰው ሆኖ ያስተማረውን ወንጌል በእግዚአብሔር ሰው ከመሆኑ የተነሳ በግልጽ የተገለጠውን እግዚአብሔርን ክርስቶስን የሚያመልኩ ምእመናንን እስከ ማሳደድና እስከ መግደል እስከ ማሰር በቅቷል። ይህን ያደረገው ግን ለሕገ ኦሪት ከመቅናቱ የተነሳ ነው። ለምን ኦሪት በወንጌል ትጠፋለች ነው ሕጉ እንግዲህ ቅናቱ የሱ።
ማንኛውም አይሁዳዊ ልጅ ከተወለደ ልክ 5ኛ ዓመቱ ላይ ዓለማዊንም መንፈሳዊንም ትምህርት ይማራል። ልክ ይህም ሰው ከ5 ዓመት ጀምሮ የሚማረው ትምህርት ከፈሪሳዊ አባቱ እየተማረ 15 ዓመት ሲሞላው ያንን ትምህርት ከጨረሰ በኋላ የሕግ ወይንም የኦሪትን ትምህርት ደግሞ ወደ ኢየሩሳሌም ሄዶ ለ15 ዓመት እንደተከታተለ የታሪክ መዝገቡ ይናገርለታል።
ጴጥሮስ መንፈስ ቅዱስን ከመውረዱ በፊትና ከመንፈስ ቅዱስ መውረድ በኋላ ሁለት አይነት ነገር ነው የሚታየው። ከዛ በፊት በነበረው ሕይወቱ አንዳንድ ጊዜ የመፍራት፣ የመቸኮል፣ ቶሎ ሀሳብ የመስጠት፣ አስተያየት የመስጠት አይነት ነገሮች ይታዩ ነበረ። ከመንፈስ ቅዱስ መውረድ በኋላ ግን ሁሉ ነገሮች ተለወጡ።
ጥርጥሮች ነበሩበት። እንደገና ደግሞ በብዙ ነገር ውስጥ ፈጣን ነው፣ ንቁ ነው እና ለመልስም ከደቀ መዛሙርቱ መካከል በጣም የሚቸኩል፣ ጥያቄም ለመጠየቅ እንዲሁ ፈጣን የሆነ ደቀ መዝሙር ሐዋርያ ነው።
ጌታችን ኢየሱስ ክርስቶስ በፊልጶስ ቂሳሪያ ሰዎች የሰው ልጅ ማን ይላሉ ብሎ በጠየቀ ሰዓት ግማሹ ከነቢያት አንዱ፣ ግማሹ ኤልያስ እያሉ ሐሳብ ሲሰጡ እሱ ግን ሐዋርያትን በመወከል ምንድን ያለው? አንተ የሕያው እግዚአብሔር ልጅ ነህ ብሎ ምስጢረ ሥላሴ ምስጢረ ሥጋዌን የተናገረ ነው። በዚህም የተነሳ ጌታችን ኢየሱስ ክርስቶስ አንተ አለት ነህ፣ በዚች ቤተክርስቲያን ላይ በዚች አለት ላይ ቤተክርስቲያኔን አንጻለሁ፣ የሲኦልና የገሃነም ደጆች አይችሏትም፣ በምድር ያሰርከው በሰማይ ታሰረ ይሆናል፣ በምድር የፈታው በሰማይ ተፈታ ይሆናል ብሎ ይሄ ትልቅ በተለይም ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የክህነትን አገልግሎት የምትከተል በስርዓት የተሰራበት ትልቅ ስልጣን የተሰጠው ነው። ጌታችን ኢየሱስ ክርስቶስን በጣም ይወድ ስለነበረ ጌታ በዮሐንስ ወንጌል ምዕራፍ 6 ላይ ስለ ስጋው ደሙ ምስጢር በሰፊው አስተምሮ ነበረ። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ሲያስተምር ብዙዎች ተጠራጥረው ነበር ይላል። ወደ ኋላም ለማለት የፈለጉ ነበር ከደቀ መዛሙርት መካከል። ከዛ ጌታ ይህን ተመለከተና እናንተም ወደ ኋላ ልትሄዱ ትፈልጋላችሁ ብሎ ሲል ቅዱስ ጴጥሮስ ግን ሐዋርያቱን ወክሎ አሁንም ጌታ ሆይ ወዴት እንሄዳለን? አንተ የዘላለም ሕይወት ቃል አለ፣ ካንተ ተለይተን ወዴት እንሄዳለን አለ። እርግጥም ከእግዚአብሔር ተለይቶ ሰው ወዴት ይሄዳል? የዚህ ዓለም ምቾት ቢኖር፣ ገንዘብ ቢኖር፣ ስልጣን ቢኖር፣ ሀብት ቢኖር፣ እውቀት ቢኖር፣ ሌሎች ነገሮች ሁሉ ቢኖሩ እግዚአብሔር ከሌለ ምንም ነገር የለም፣ ባዶ ነው የሚሆነው ማለት ነው። ስለዚህ ከአንተ ተለይተን ወዴት እንሄዳለን አለ።
ፈጥኖ ይናገር፣ ፈጥኖ ይካድ፣ ፈጥኖ ጥያቄዎችን ያንሳ እንጂ የቤተክርስቲያናችን ሊቃውንት ሐዋርያው ቅዱስ ጴጥሮስ በጣም የዋህና ልቡ ንጹሕ ነው ነው የሚሉት። ያንንም አይቶ ነው ከክደት በኋላም ኢየሱስ ክርስቶስ መልሶ ከወደቀበት አንስቶ የመንግስተ ሰማያትን መክፈቻ ቁልፍ ዳግም እስከ ማግኘት የደረሰው እና በጣም የዋህ ሐዋርያ ነው ተብሎ ይጠራል።
ሐዋርያው ቅዱስ ጴጥሮስ የሐዲስ ኪዳኑ የእንባ አባት በመባል ይታወቃል። በሐዋርያዊ አገልግሎቱ ፈጣንና ቀናዊ ሲሆን በቄሳርያ ከተማ ጌታችን መድኃኒታችን ኢየሱስ ክርስቶስ ማን ትሉኛላችሁ ብሎ በጠየቀ ጊዜ አንተ የሕያው እግዚአብሔር ልጅ ነህ በማለት ለአይሁድ ሊቃውንት የተሰወረውን ምስጢረ ተዋሕዶ ገልጦ የመሰከረ ሐዋርያ ነው። ሐዋርያው ቅዱስ ጳውሎስ ደግሞ ለኦሪየንታዊ እምነቱ ቀናዊ የሆነ ክርስቲያኖችን ለማጥፋት ደብዳቤ አጽፎ ወደ ደማስቆ ሲያመራ ዓይኑ የታወረና ሳውል ሳውል ስለምን ታሳድደኛለህ ተብሎ በአምላኩ የተጠራ ሐዋርያ።
ቅዱስ ጴጥሮስ ሐዋርያት ይህችን ዓለም ተከፋፍለው ለስብከት በሚወጡበት ሰዓት የደረሰው የእሱም ሀገረ ስብከት ሮም ነው። ምንም እንኳን ሮም ቢደርሰውም ግን በተለያዩ ክፍለ ዓለማት እንደ ሶሪያ፣ ፍልስጤም፣ ቀጰዶቅያ በተለያዩ ክፍለ ዓለማት እየዞረ አገልግሏል። የአገልግሎቱ ሰፊነት ሄዶ በመስበክ ብቻ ሳይሆን ሁለት መልእክታትንም ጽፏል። ስለዚህ ሐዋርያው ቅዱስ ጴጥሮስ በአገልግሎቱ በተለይም ከመንፈስ ቅዱስ መውረድ በኋላ ሀብተ መንፈስ ቅዱስን ይዞ እግዚአብሔርን ጸጋ ካገኘ በኋላ ሰፊ አገልግሎት አገልግሏል።
ማቴዎስ ወንጌል ምዕራፍ 26 ቁጥር 41 ጀምሮ ስናነብ በጣም ተጨንቆ ሲተክዝ ደቀ መዛሙርቱን ጠርቶ እዚህ ጠብቁኝ ብሎ ሶስቱ ብቻ ወሰዳቸው ነው የሚለው እና መከራው እንዲያልፍ ይቺ ጽዋ ከኔ ትለፍ እያለ ሲጸልይ እነሱንም ይህን ጸሎት እንዲጸልዩ ይነግራቸው ነበር ይላል። በተለያየ ስፍራ ልዩ የሆነ ድብቅ የሆነ ምስጢራትን በገለጠባቸው ስፍራዎች ከደቀ መዛሙርቱ መካከል እነዚህ ሶስቱ በዛ እየተገኙ ይህንን ክብር የማየት እድል አግኝተዋል። የምስጢር ሐዋርያት የሚባሉ ለዚህ ነው።
በደብረ ታቦር ተራራ ጌታችን ሶስቱን ደቀ መዛሙርት ይዞ ወጥቶ ነበረ። ቅዱስ ጴጥሮስ፣ ቅዱስ ዮሐንስና ቅዱስ ያዕቆብ። በዛ ላይ ያንን ብርሃነ መለኮት ከተመለከተ በኋላ ምን አለ? በዚህ መኖር ለኛ መልካም ነው አለ። ምክንያቱም ሥላሴን አየ፣ ብርሃነ መለኮቱን አየ። ከዛ ዓለም ውስጥ መውጣት አልፈለገም። ከዛ ተራራ ላይ መውረድ አልፈለገም። ስለዚህ በዚሁ እንቀመጥና ሶስት ዳስ እንስራ አለ። አንዱን ለአንተ፣ አንዱን ለሙሴ፣ አንዱን ለኤልያስ አለ። ይህም የሚያስደንቅ ነው በጣም። ምክንያቱም አንደኛ ለኔ አላለም፣ ለአንተ፣ ለሙሴ፣ ለኤልያስ እንስራና በዚሁ እንቀመጥ። ሁል ጊዜ የእግዚአብሔርን ብርሃን እያዩ የእግዚአብሔርን ፍቅር እያዩ የሥላሴን ነገር እየተመለከቱ መኖር ትልቅ ነገር ነው። ስለዚህ ለእግዚአብሔር ያለው ፍቅር የተለየ ነው ማለት ነው። እንዲሁም ደግሞ በመጨረሻ ላይ ቅዱስ ጴጥሮስ ለአምላኩ ያለውን ነገር ሲናገር ኃላፊነቱንም አብሮ ሰጠው። ትወደኛለህን ብሎ ጠይቆት ማለት ነው። የምትወደኝ ከሆነ በጎቼን አሰማራ፣ ጠቦቶቼን ጠብቅ፣ ግልገሎቼን አሰማራ እያለ ይህን ኃላፊነት ሰጠው ማለት ነው። ስለዚህ በጌታችን በኢየሱስ ክርስቶስና በቅዱስ ጴጥሮስ መካከል ያለው ፍቅር የተለየ ነው፣ የተለየ ነው። ራሱ ቅዱስ ጴጥሮስን በጣም ይወደዋል። እንዲሁም ደግሞ ጌታችን ኢየሱስ ክርስቶስም ቅዱስ ጴጥሮስን ይወደዋል ማለት ነው። ስለዚህ ሰፊ አገልግሎት ስላለው በእድሜም ደግሞ ከሌሎቹም ገፋ ስለሚል ይህ የሐዋርያነት ሊቀ ሐዋርያነት ስልጣን ተሰጥቶታል።
ኦሪት ዘፍጥረት ምዕራፍ 49 ላይ ያዕቆብ ስለ ልጆቹ የኋላ ሁኔታቸውን ሲናገር ብንያም ተኩላ መሳጢ ይበልዕ ሲሳዮ በነግህ ወፍና ሰርክ ይሁብ ለካልአን ብሎ ተናግሯል። ያዕቆብ አባታችን ከብንያም ወገን ነው ቅዱስ ጳውሎስም የተገኘው። ታዲያ ብንያምን ስለኋላ ነገር ሲናገር ምን አለ? ብንያም ነጣቂ ተኩላ ነው፣ መጀመሪያ ይበላል፣ በኋላ ግን ለሌሎች ይሰጣል፣ ይነጥቃል፣ ይሰጣል የሚል ቃል ተናግሮ ነበረ። ይህ በቅዱስ ጳውሎስ ተፈጽሟል። ስለዚህ ታዲያ ለኦሪት ከመቅናቱ የተነሳ በክርስቶስ ያመኑ ምእመናንን ከዋሉበት አላሳድርም፣ ካደሩበት አላውልም በማለት ጭካኔ በተሞላበት መንገድ ከቤት አንዳንዶቹን ከመንገድ ሲያገኝ፣ አንዳንዶቹ ደግሞ እስከ ቤታቸው ድረስ እየገባ እየጎተተ ለክፉ ነገስታት አሳልፎ እየሰጠ በጣም የመረረ ሕይወት እንዲያዩ የዳረገ ነው።
እንዲሁም ደግሞ ለብሉይ ኪዳን የነበረው ቅናት ስለነበረ ሐዲስ ኪዳን መናኛ ሕግ ናት፣ ብሉይ ኪዳን ግን የጸናች ሕግ ናት ብሎ ለማይጠቅመው ነገር ይከራከር እንደነበር ራሱ ይናገራል። ለማይጠቅመኝ ነገር እንዲህ ዋጋ ከከፈልኩ ለሚጠቅመኝ ነገርማ ምን ያክል ዋጋ መክፈል አለብኝ ብሎ ከተመለሰ በኋላ የሚናገረው ንጽጽር አለ። ስለዚህ የቀድሞ ማንነቱ ገዳይ፣ አሳዳጅ እንደነበረ ራሱ ቃል በቃል ይናገራል። በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 13 ላይ አስቀድሞ ተሳዳቢና አሳዳጅ አንገላችም ምንም ብሆን ይህን አደረገልኝ፣ ነገር ግን ሳላውቅ ባለማመን ስላደረግኩት ምሕረትን አገኘሁ በማለት የሚያደርገው በቅናት ነው። የሚያደርገው ቅናት ግን ባለማወቅ ላይ የተደገፈ ቅንዓት ነው። ክርስቶስ ነገሰ፣ ዲያብሎስ ተሻረ፣ ወንጌል ተገለጠ የሚለውን የመዳን ትምህርት ይጋፋ የነበረ ሰው ነው።
ቅዱስ ጳውሎስን መጀመሪያው በጣም ከአሳዳጅነቱ የተነሳ ቅዱስ እስጢፋኖስ በድንጋይ ሲደበደብ ልብስ እስከ መጠበቅ የደረሰ ዋና የነበረውም እሱ ነው፣ ጉልበተኛ ተብሎ እና በእንደዚህ አይነት ሕይወት ነው የነበረው። ግን ለአምልኮቱ ከመቅናት ነው ይህን ያደረገው።
በሐዋርያት ሥራ ምዕራፍ 22 ቁጥር 20 ላይ የሰማዕትንም የእስጢፋኖስን ደም ባፈሰሱ ጊዜ ራሴ ደግሞ ባጠገባቸው ስቆም ተስማምቼ የገዳዮችን ልብስ ጠብቅ ነበረ በማለት ራሱ ይናገራል። ቅዱስ ሐዋርያ ጳውሎስ ሰናየ መልእክት ፈዋሴ ዱያን ዘነሳይከ አክሊለ።
በሐዋርያት ሥራ ምዕራፍ 3 ቁጥር 1 ላይ እስከ 20 ድረስ ስናነብ በበዓለ 50 መንፈስ ቅዱስ በወረደበት ጊዜ ደቀ መዛሙርቱ ሁሉ በአገልግሎት ፈርተው ተጨንቀው በጣም ተደናግጠው ነበር ከክርስቶስ ሞት ጋር ተያይዞ። እንደገና ደግሞ አምላካችን ኢየሱስ ክርስቶስም ወደ ሰማይ አድርጎ ነበረ። በዛን ጊዜ በደቀ መዛሙርቱም በሕዝቡም በገዳዮቹም ፊት ቆሞ ያለምንም ፍርሃት ምስክርነት የሰጠ ሐዋርያ ቢኖር ቅዱስ ጴጥሮስ ነው እና ያኔ አላውቀውም ብሎ 3 ጊዜ የካደ ሐዋርያ እዚህ ጋር ግን በጣም ደፋር ሆኖ በመንፈስ ቅዱስ ተሞልቶ ምስክርነቱን ሲሰጥ እንመለከታለን። በዚህ ስብከቱም በአንድ ጊዜ 3000 ሰዎችን አሳምኖ እስከ መመለስ ደርሷል። ሐዋርያት ሥራ ምዕራፍ 3 ላይ ስናነብ ደግሞ ወደ ቤተ መቅደስ በገቡ ጊዜ ከዮሐንስ ጋር ከእናቱ ማፀን ጀምሮ ሽባ የነበረ ሰው በመቅደሱ ደጅ ወድቆ በለመናቸው ጊዜ በሰሩት ድንቅ ተአምር ተነሳና በኢየሱስ ክርስቶስ ተመላለስ ብለውት ያን ተአምር አድርገው ሕዝብ ሁሉ ተሰብስቦ እንደገና ይሄ እንዴት ሊሆን ቻለ ከምን የተነሳ ሲሉ በሰበከው ስብከት እንደገና 5000 ሰዎችን አሳምኗል በአንድ ቀን ማለት ነው።
በጣም የጸና መከራ ለማድረስ ምዕመናን ላይ ከነገስታቱ ደብዳቤ ተፈራርሞ በቃ ለኔ ተወኝ ይሄን ጉዳይ ብሎ ሲሄድ ነው እንግዲህ ደማስቆ የሚባል ቦታ ላይ ድንገት መብረቅ ብልጭ ያለበት ማለት ነው። ያኔ አይኑ ታወረ።
ቅዱስ ጳውሎስ እንደ ሌሎቹ ሐዋርያት የጌታችን የኢየሱስ ክርስቶስን ቃል ሰምቶ የተጠራ ሐዋርያ አይደለም። የተጠራው በቀጥታ ከባለቤቱ ነው ጥሪ የደረሰው። ሌሎቹ ታምራቱን አይተው የሚያደርጋቸውን አስተምሮቶች፣ ትምህርቶቹን አድምጠው ተከትለውታል። የብዙዎቹን ሐዋርያት ታሪክ ስንመለከት፣ እሱ ግን በቀጥታ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ጥሪውን ያደረገለት። እሱም ራሱ ሲናገር ጥሪው ከየት እንደደረሰው ያለ ሰባኪ ያለ አስተማሪ እንደነበረና ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደጠራው ሲናገር ገላትያ ምዕራፍ 1 ቁጥር 12 ላይ ኢየሱስ ክርስቶስ ገልጦልኝ እንጂ እኔ ከሰው አልተቀበልኩትም አልተማርኩትም በማለት ይገልጧል ራሱን።
ሁኔታውም አልገባቸው እና በእንደዚህ አይነት አጠራር ነው የተመረጠው። ለምንድን ነው ይሄ የሆነው ከተባለ ግን በፊተኛውም የሚያደርግ የነበረው ለአምልኮቱ ከመቅናት ነው እንጂ ከክፋት አልነበረም። እውነትን እያወቀ የሚቃወም ሰው አለ። እውነትን ባለማወቅ ደግሞ ያለሁበት እውነት ነው በሚል ደግሞ የሚቃወም ሰው አለ። ልክ ሐዋርያው ቅዱስ ጳውሎስ እውነትን ካለመረዳት የፊተኛው በሐዲስ ኪዳን እንዴት እንደተተካ ባለማወቅ ያደረገው ነበር።
ይህን አገልግሎቱን አፋጥኖ እንዲገኝ ሐናንያ ወደ ተባለ ሰው ቤት ገብቶ አይሁዳዊ ሰው ነው። በዚያ ጸሎት ተደርጎለት አንብሮ ተዳድጎ እጁን በዓይኑ ላይ ጭኖ ከዓይኑ ላይ ቅርፊት አንስቶ እንዳዳነው እንደፈወሰው ራሱ ቃል በቃል ይናገራል።
ከዚያ በኋላ ግን እዛ ላይ የተናገረው ምንድነው? ከመ ትጹር ስሜ በአሕዛብ በቅድመ አሕዛብ፣ በአሕዛብ ሁሉ ፊት ስሜን ትሸከም ዘንድ ምርጥ ዕቃ አድርጌሃለሁ። ጨረሰው በቃ። ምርጥ ዕቃ አድርጌሃለሁ። ይሄ ቀላል ነገር አይደለም። ምርጥ ዕቃ ማለት በየትኛውም ቤታችን ውስጥ የሚፈለግ ምርጥ ዕቃ ካለ እንንከባከበዋለን፣ እንጠብቀዋለን። ለብዙ ነገር የምንጠቀመው ስለሆነ ማለት እና ምርጥ ዕቃ አድርጌሃለሁ በአሕዛብ ፊት ስሜን ትሸከም ዘንድ ነው። ያ የሚያሳድድበት በስሙ አመኑ ብሎ የሚያሳድዱበትን ስም እንደገና ሊሸከም ማለት ነው። የበተናቸው እንደገና ሊሰበስብ ማለት ነው። ያሳደዳቸው እንደገና ሊያቅፋቸው ማለት ነው። የጠላቸውን ሊወዳቸው፣ ስለነሱ ሁሉ ሊሞትላቸው። ይህን ነው እንግዲህ መልእክት ያገኘው በደማስቆ ማለት ነውና በዚች ምክንያት ነው የተመለሰው።
ሐዋርያው ቅዱስ ጳውሎስ ቅድም እንዳልነው መግቢያችን ላይ ዘግይቶ የተጠራ ቢሆንም ፈጥኖ የሮጠ ሐዋርያ ነው። በመጠራት ደረጃ ቅዱስ ጴጥሮስ ይቀድመዋል። ቅዱስ ጴጥሮስ አይሁዳዊ መምህር ነው። ጳውሎስ ደግሞ ሐዋርያው የአሕዛብ መምህር ነው። እንደው የማሸጋሸግ ቦታና እኛ እድል ቢሰጠን ጳውሎስን የአይሁድ ጴጥሮስን ደግሞ የአሕዛብ መምህር አድርገን ነበር የምንሾመው። እግዚአብሔር መንፈስ ቅዱስ ግን ስጦታው ልዩ መሆኑን የምናረጋግጠው ጴጥሮስን ለአይሁድ ጳውሎስን ደግሞ ለአሕዛብ አድርጎ ነው የጠራው እና ይህ ሐዋርያ እንግዲህ ለአገልግሎት በተጠራበት ጊዜ የነበረው ማንነት ሲናገር ራሱ የሚገልጣቸው ሀሳቦች አሉ። ቀድሞ አሳዳጅ እንደነበረ፣ ገዳይ እንደነበረ ራሱን እየገለጠ የኋላዬን ትቼ በፊት ለፊት ያለውን ለመጨበጥ እጆቼን እዘረጋለሁ እያለ ራሱን እየገለጠ ያስተዋውቃል። ታሪኩን በአጠቃላይ በነበር ነው የሚወቅሰው። በጨለማ ነበርኩኝ፣ ባለማመን ሕይወት ነበርኩኝ፣ በጥርጣሬ ላይ ነበርኩኝ፣ ቤተክርስቲያንን ገፊ ነበርኩኝ፣ ክርስቲያኖችን አሳዳጅ ነበርኩኝ፣ እንዲሁም ደግሞ የቤተ ክርስቲያን ራስ የሆነውን ክርስቶስ አሳድ ነበረ በሚል አይነት መልኩ ነው እሱ የሚታወቀውና ሐዋርያዊ የጥሪውን ታሪክ ስናጠና እዚህ ላይ የሚገልጽልን የዚህ ሐዋርያዊ አገልግሎት በገላትያ ምዕራፍ 1 ቁጥር 17 ላይ ከእኔ በፊት ሐዋርያት ነበሩ፣ ወደ ኢየሩሳሌምም አልወጣሁም ነበር፣ ነገር ግን ወደ አረብ ሀገር እንዲሁ እንደገና ወደ ደማስቆ ተመለስኩ በማለት የመጀመሪያ አገልግሎቱን ሲያገለግል በጠርሴስ ከተማ በተወለደባት ግዛት እንዳደረገና ይህን አገልግሎቱን ለማስፋት ደግሞ አረብ ሀገር ላይ እንደሄደ ከአረብ ሀገርም አልፎ ደግሞ ወደ ኢየሩሳሌም እንደገባ ሐዋርያው ጉዞዎቹ ስናጠና በአጠቃላይ ከአንጾኪያ በዘመኑ ነቢያት ያሉባት ብዙ የቅዱሳን አሻራ የተቀመጠባት አንጾኪያ የምትባለው በሶሪያ ውስጥ የምትገኝ ናት። አንጾኪያ ሁለት ናቸው። አንደኛ በሶሪያ ውስጥ የምትገኘው አንጾኪያ የቅዱስ ጳውሎስ የሐዋርያዊ አገልግሎቱ መነሻ ናት። ይህን አገልግሎቱን ታዲያ ለማዳረስ በዘመኑ ረሃብ በኢየሩሳሌም ላይ ስለጸና በርናባስ ከሚባለው ሐዋርያ አገልጋይ ጋር በመገናኘት ወደ ኢየሩሳሌም ከአንጾኪያ እርዳታ ለማድረስ ሄዶ ወንጌል ሰብኮ እንደተመለሰ፣ ከዚያም ደግሞ ወደ አንጾኪያ ተመልሶ አገልግሎት ሲሰጥ እንደነበረ፣ በዚህ አገልግሎት ውስጥ ደግሞ የገጠሙት ተግዳሮቶች፣ ብዙ እስራት፣ ብዙ ግርፋቶች እንዳጋጠሙት፣ በዚህ አገልግሎት ውስጥ ደግሞ ክርስቶስን ከማሳየት እንዳልቦዘነ እኒህን ሁሉ እየገለጠ አገልግሎቱ ራሱ ባለቤቱ እንደተናገረው በአንጾኪያና በሌሎች ግዛቶች በኢየሩሳሌም ብቻ ሳይሆን ወደ መላው ዓለም ሄዶ አገልግሎት እንደሚሰጥና ወደማያምኑ አህዛብ ግዛቶች ውስጥ እየገባ ይህን የወንጌል አገልግሎት እንደሚያዳርስ ቃል በቃል በዚህ በመጽሐፍ ቅዱሳችን በሐዋርያት ሥራ ላይ እንደተመዘገበው ያስረዳናል።
በወህኒ ቤት ውስጥ ብዙ ጊዜ በመጣል፣ ወህኒ ቤት ውስጥ በመታሰር፣ በመገረፍ ብዙ ስቃይን ተቀብሏል። ይሄ እንግዲህ የሐዋርያት ጥግ የመጨረሻው ስለ ክርስቶስ እውነት እሱ ጌታችንም በሰው ፊት የመሰከረልኝ በሰማያት አባቴ ፊት እመሰክርለታለሁ ባለው መሰረት እስከ መጨረሻው ሊቀበል ያለውን መከራ ሁሉ የተቀበለ ሐዋርያ ነው።
ጴጥሮስና ጳውሎስን እስር ቤት አስገቧቸው። ጳውሎስን ያው አንገቱን በሰይፍ ተሰይፎ ነው ያለፈው። ቅዱስ ጴጥሮስን በጣም ይወዱት ስለነበረ እድሜውም አረጋዊ ስለነበር ከእስር ቤት አውጥተው እንዲያመልጥ አደረጉት እና የሮም ከተማን ጨርሶ ወጥቶ ጫፍ ሲደርስ ኢየሱስ ክርስቶስ ተገለጠለት በሰው አምሳል እና ጌታ መሆኑን ሲያውቅ እንዲህ ጌታ ተመልሰ ከየት መጣ ይለዋል። እንግዲህ ተነስቶ አድርጎ ነው መንፈስ ቅዱስ ከወረደ በኋላ ነው ነገር እየሆነ ያለው እና ከየት ነው የመጣው ሲለው አንተ የምትሸሸው ሞት ልሞትልህ መጣሁ አለው። እና አንተ ድጋሚ ለኔ አትሞትም፣ እኔ ነኝ የምሞተው የራሴን ሞት ብሎ ተመልሶ ይፈልጉት ለነበሩ ሰራዊት እጁን ሰጣቸው። መሰቀል አለብህ ሲሉት እንደ ጌታ ወደ ላይ ልሰቀል አይገባኝም፣ እግሬን ወደ ላይ ጭንቅላቴን ወደ ታች ቁልቁል አድርጉና ስቀሉኝ ብሎ ሐምሌ 5 ቀን በሰማዕትነት ቁልቁል ተሰቅሎ ነው ሐዋርያው ቅዱስ ጴጥሮስ ሰማዕትነትን የተቀበለውና።
ቅዱስ ጳውሎስ ከተጠራ በኋላ የፊተኛውን ቅናት ወደዚህኛው ቀየረው። በቃ ለሱ ቀለለው። ምክንያቱም በፊትም ቀናኢ ነው፣ ያንን ቀናኢነት እንደያዘ ነው ወደዚህ የገባው። ስለዚህ ያኛውም ለሱ መንፈሳዊ ቅናት በሚል ስለሆነ የኖረው፣ አሁን ደግሞ የበለጠውን ለወንጌል የሚቀና ሆነ ከኦሪት በላይ። ከዛ በኋላ በሚያስተምረው ትምህርት ሁሉ በኦሪት የነበረውን የጨለማ ሕይወት እያስታወሰ ነበር የሚያስተምረው። ታዲያ የአገልግሎት ሕይወቱ የሚገርም ለመሆን በቃ በሚገርም ማለት ነው። ስለዚህ በማስተማር ሕይወቱ በጣም በርካታ በሕይወቱ ላይ የምናያቸው በጣም ብዙ የሆኑ ጉዳዮች አሉ። ከብዙዎች መካከል ግን ጠቅለል ሊያደርጉ የሚችሉት አንደኛው ቅንዓት ነው። በቃ ይሄ በተለይ አማኝ ነኝ ለሚል ሰው ሁሉ የሚያስፈልግ ጉዳይ ነው። አንድ አማኝ ነኝ ካለ ቅንዓት ከሌለው አማኝ ሊሆን አይችልም። ይሄ በቃ ከነቢያትም ዘንድ ስንመለከት እንደነ ኤልያስ ያሉትን ለአምልኮትህ ቀንቻለሁ ነው የሚል። ክርስቶስም በወንጌል ሲያስተምር የቤት ቅናት አቃጠለኝ ነው የሚል። ስለዚህ ሐዋርያው ቅዱስ ጳውሎስ የመጀመሪያው የአገልግሎቱን መሰረት ያደረገው ከፊተኛው ቅናት ወደዚህኛው ቅናት ነው የተገለበጠው። ከዛ በኋላ በቃ ራሱን አስተካከለ፣ ተመለሰ፣ አይኑን በራለት። የውጩን አይን ዘግቶ የውስጡን አይን አብርቶ ነበር። በኋላ ግን የውጩን አይን አበራለት። ከዛ በኋላ በቃ በቅናት ወንጌልን የማገልገል መንገዱን ጀመረ ማለት ነው። ያቺ ቅናት ናት የመጀመሪያ ህይወቱ። በኦሪት ቅናት ነበረች። የሁለተኛ ህይወቱ ምዕራፉ ደግሞ ሁለተኛው ምዕራፍ በቃ በመንፈሳዊ በወንጌላዊ ቅናት ቀጠለ ማለት ነው። ሁለተኛው ከቅናቱ ቀጥሎ የሚታይበት የቅዱስ ጳውሎስ የማስተማር ጥበብ ነው። ሁሉም ከሱ በኋላ የተነሱት ሊቃውንት፣ ሰማዕታት በሙሉ መርህ ያደረጉበት ትምህርት የሰጠ እሱ ነው። በቃ ሐዋርያው ቅዱስ ጳውሎስ የማስተማር ጥበቡ የሚገርም ነበረ። የማስተማር ጥበቡ ደግሞ ሁለቱን ነው የሚጠቀም። አንደኛ ቃላዊ ጥበብ፣ ሁለተኛ ደግሞ ተግባራዊ ጥበብ ይጠቀማል። የማስተማር ጥበብ ሲባል በሁለት የተመደበ ነው። ቃላዊ ጥበብ ማለት የመናገር ክህሎቱን፣ የገለጻ ችሎታውን ነው የምንመለከተው። በጣም የገለጻ ችሎታው ፈላስፎችን የሚስብበት ከፈላስፎች በላይ የሆነ ቃል ይጠቀማል።
አእምሮን በሙሉ የሚጠብቅበት ለዕቅበተ አእምሮ የሚመቹ ቃላት ይጠቀማል። ወደ ውስጥ ይገባል። ያንን ውስጣዊ የሆነ ማንነትን የሚፈትሽ ቃላዊ የሆነ ጥበብን ተጠቅሞ ያስተምራል። በሚገርም ሙሉ መልእክታቱን ስንመለከት እንደዚህ አይነት የቃላት ጥበብ ያለባቸው ናቸው።
እንግዲህ ሐዋርያዊ አገልግሎቶቹ ሶስት ናቸው። በሶስት መንገድ ይገለጣሉ። ጉዞ ያደረገባቸው የመጀመሪያው በደሴተ ቆጵሮስና ወይንም በታናሿ እስያ ያደረገው የሐዋርያዊ አገልግሎት ነው የመጀመሪያው። ሁለተኛው በደቡባዊ የግሪክ ክፍሎች ጉዞ አድርጓል። እነዚህ አቴና፣ ቆሮንቶስና አካያ የሚባሉ ስፍራዎች ላይ ወንጌል አዳርሷል። ሶስተኛ የመጨረሻው ጉዞ ወንድ ነው ወደ ኢየሩሳሌም ነው። ወደ ኢየሩሳሌም ሲባል በእስያ በኤፌሶንና በግሪክና በመቄዶንያ እኚህን ሁሉ አዳርሶ ወንጌል እንደሰበከና የወንጌል አገልግሎት ትሩፋቶች እንደሰጠ ቃሉ ይመሰክራል ማለት ነው።
ተግባራዊ ጥበብ ይጠቀም ነበር ማለት ደግሞ በዚያ በስብከቱ ባስተምሮቱ ተግባራዊ ጥበብ ይጠቀም ነበር ማለት ሌሎቹ ሐዋርያት መመለስ ያልቻሏቸውን ሰዎች በጥበብ የመመለስ ችሎታ ነበረው። እንዴት አድርጎ? ለምሳሌ የታመሙት ጋራ የታመመ ሆኖ ሆስፒታል እስከ መተኛት፣ ከዛ በኋላ አመመኝ ይላል ሳይታመም፣ የማስተማር ጥበብ ነው ይሄ። ከዛ የታመሙት እሪ ሲሉ እሱም እሪ እያለ የታመመ ሆኖ በኋላ ግን ኢየሱስ የሚባል የሚያድን መጥቷል አሉ። ለምን በእሱ አምነን አንድንም ይላቸዋል። አንተ ነህ የባሰብህ እስኪ እመንና ዳን ሲሉት አምኛለሁ ብሎ ብድግ ይላል። ከዚያ በኋላ ሌሎችም በአንተ አምነናል አንተ ባልከው ብለው እስከ ማመን ይደርሳሉ። አንዳንድ አህዛብ ጣዖት ቤት ባላቸው ቦታዎች ላይ ይሄዳል። የጣዖት ሊቀ ካህናቱ በሚለብስ ልብስ አምሳል ሄዶ እነሱንም አለቃችሁ ነኝ በማለት የማዳን ጥበብ ነበረው። ተግባራዊ ነገር ያደርጋል። ራሱ በሚገርም ቃል እንደተናገረ ማለት ነው። በኦሪት ሕግ ያሉትን አድናቸው ዘንድ በኦሪት ሕግ ያለ ሆንኩኝ፣ ደካሞችን አድናቸው ዘንድ ደካማ ሆንኩኝ፣ አህዛብን አድናቸው ዘንድ እንደ አህዛብ ሆንኩኝ ብሎ ራሱን ተግባራዊ በሆነ ጥበብ ይገልጻል። ስለዚህ ሐዋርያው ቅዱስ ጳውሎስ የማስተማር ጥበቡ በቃልም በተግባርም የሆነ በጣም የሚገርም ጥበብ ነበረው።
ቅዱስ ጳውሎስ በሐዋርያዊ አገልግሎቶች ትልቁ የደረሰበት ፈተና በገዛ ወገኖቹ ነው። በገዛ ወገኖቹ የደረሰበት ፈተና ይበልጣል። በተለይ ወደ ተወለደበት ሀገር የመጨረሻ አገልግሎቱን ለመፈጸም ወደ ጠርሴስ ነው የተመለሰው ከበርናባስ ጋር። በርናባስ ከኢየሩሳሌም ወደ ጠርሴስ አገልግሎት ሊሰጥ ሲሄድ ጳውሎስ በዚያ ዘመን ደግሞ አገልግሎቱን ከመስጠት አቁሞ እስራት ላይ ነበር። ይህንን እስራት ከነበረበት እስራት ያ ሐዋርያ በርናባስ እንዲወጣ አድርጎ አገልግሎቱን እንዲያፋጥን አድርጎታል። በእነዚህ የህይወት መስመሮች ላይ ባደረጋቸው የህይወት ጉዞዎች ላይ አልጋ በአልጋ አልነበሩም ጉዞዎቹ። ብዙ ተግዳሮቶች አጋጥሞታል። ወንጌል ለመስበክ አንደኛ ከበረሃ ንዝርባብ ተነስቶ በታንኳ ተሳፍሮ ሲሄድ የነበረው የማዕበል ጠላት የሚያስነሳቸው ወጀቦች በሰው ልብ ውስጥ እየገባ በነገስታቱ ልብ ውስጥ እየገባ ያደርስበት የነበረው ፈተና በጣም የተዘረዘረው በግብረ ሐዋርያት ላይ ነው ሙሉ ታሪኩ ማለት ነው። ስለዚህ ከጊዜያችን አንጻር የደረሱበት ፈተና አሁን ብንገልጣቸው ጊዜያችን ያጥርብናል። ብዙዎች ናቸው። እነዚህን ግን በትዕግስትና ለዛ ለማይጠቅመው ነገር የደከምኩትን ድካም አሁን ለሚጠቅመው ምን ያክል ዋጋ መክፈል አለብኝ ብሎ የወሰነ ስለነበረ ራሱ የመጨረሻ ጉዞውን በሐዋርያት ሥራ ምዕራፍ 20 ላይ ወደ ሮም ሀገር ሰማዕትነት ሊቀበል በጢባሪዎስ ቄሳር አማካኝነት ሊቀበል ጉዞ በሚያደርግበት ሰዓት ላይ የተናገረው ምንድን ነው? እኔ የሚሄደው ወንጌል ለመስበክ ነው። ወንጌል ስሰብክ የሚጠብቁኝ እስራትና ግርፋቶች ናቸው። እነዛ ወንጌል የሰበካቸው አገልጋዮቹ ወደዛ አትሂድ ከኛ ጋር ሁን እያሉ ይለምኑት እንደነበረ፣ ግን እኔ የተጠራሁት ለግርፋትና ለእስራት ብቻ አይደለም፣ ጌታዬና መድኃኒቴ ኢየሱስ ክርስቶስን በሞቴ ላከብረው ይገባል በማለት ወንጌል የሰበካቸው እንዳይሞትባቸው ከነሱ እንዳይለይ በጣም እየተጨነቁ ቢማጸኑትም የተነገረው ቃል በመንፈስ ቅዱስ የተነገረው ቃል ይፈጸም ዘንድ ያንን አገልግሎቱን ወደ ኢየሩሳሌም ሄዶ ፈጽሞ ያንን ከፈጸመ በኋላ እስራት እንደደረሰበትና በእስራቱ በግርፋቱ ብቻ ሳይሆን በሰማዕትነቱም የቤተ ክርስቲያን አምላክ ክርስቶስ እንዳስከበረ ሕይወቱ ይናገራል።
ሌላው በጣም መለያው የቅዱስ ጳውሎስ የማገልገል ሕይወቱ ላይ የሚታየው ምንድነው? ጽንዓት ነው። ይሄ የተጋድሎ ጽንዓት የሚባለው ምንም ከብዙ ቅዱሳን የማይለየው ሕይወት ነው። ይሄ ተጋድሎ የሚባለው በተጋድሎ የመጽናት ባህሪ ነበረው። ለምሳሌ ራሱ ሲገልጽ ባህር ላይ 3 ቀን አደርኩ፣ በድንጋይ እንዲደበደቡኝ እንዲያሰሩኝ እያለ የሚናገራቸው የመከራ ጉዞዎችን በሙሉ በተጋድሎ ተወጥቷል። መጀመሪያ ካመነበት ጊዜ ጀምሮ ተፈልጓል ለሞት ሲሰደድ ሲሸሽ ወንጌልን ለማስተማር ሲባል ያላደረገው ያልከፈለ መስዋዕትነት የለም። ስለዚህ ሐዋርያው ቅዱስ ጳውሎስን እንዲያውም ቅዱስ ሉቃስ ሐዋርያት ስራ ላይ በሰፊው ጽፎታል። የእሱን ሕይወት ነው የገለጸው በሙሉ። የሐዋርያት ስራ የተባለው ራሱ የእሱ ነው። እስራቱን፣ እንግልቱን፣ ባህር ላይ መራመድ እስከዛ ድረስ እስከ ባህር ድረስ በጀልባ ወስደው በተለያየ ነገር ያሰቃዩበትን በተለያየ በጣም መከራውን በሙሉ ይናገራል። የሐዋርያት ስራን ብንመለከት የእሱን ተጋድሎ ማየት ይቻላል። ታዲያ በዚህ ተጋድሎ ጸንቷል። ቀይን የተጋድሎ ሕይወቱ በቃ ወንጌልን ከማስተማር አንጻር በጣም የሚታወቅበት ሕይወት ነው። በጣም ራሱም እንዲህ ብሎ በገድሌን ፈጸምኩ፣ በድሌን ፈጸምኩ፣ ሩጫን ጨረስኩ፣ መልካሙን ገድል ተጋደልኩ እንዳለ መልካም ገድል ተጋድሏል። መልካም ገድል ያለው ለምንድን ነው? ለዚህ ዓለም ብለው የሚጋደሉ ሰዎች ስላሉ፣ ለምድራዊ ሹመት ብለው የሚጋደሉ ሰዎች ስላሉ፣ ለገንዘብ ብለው የሚጋደሉ ሰዎች ስላሉ፣ ለርስት ለጉልት ብለው የሚጋደሉ ሰዎች አሉ። ይህ መልካም ገድል አይባልም። አንድ ሰው ሹመት ለማግኘት ቢጋደል ምንም መልካም አይባልም። እሱ ግን መልካሙን ገድል ማለት ዘላለማዊ ሕይወት ለመውረስ ያደረገውን ሌላውን ሰው ለማዳን ያደረገውን ተጋድሎ ይናገራል ማለት ነው። ሌላው ሐዋርያው ቅዱስ ጳውሎስ የሚታወቅበት ትልቁና ዋነኛው ፍቅር ነበር። ለሚያስተምረው ምዕመን፣ ለሚማሩት ምዕመናን ፍቅር ነበር። ይሄ ፍቅሩ ነው። ታዲያ ይህንን ሊቁ ዮሐንስ አፈወርቅ በጣም አድንቆ ይገልጸዋል። ስግው ፍቅር እስከ ማለት ደርሶታል። ዮሐንስ አፈወርቅ ስለ ቅዱስ ጳውሎስ ሲገልጽ ስግው ፍቅር ነው ያለው። ምን ማለት ነው? ስግው ፍቅር ማለት አካላዊ ፍቅር ማለት ነው። ፍቅር አለው ተብሎ የሚገለጽ ሳይሆን ቅዱስ ጳውሎስ ይላል ራሱ ፍቅር ዝም ብሎ ስጋ የለበሰ ፍቅር ነው ብሎ ቁጭ አደረገው እና ከዚህ ፍቅር የተነሳ ነው መከራም እስከ መቀበል የሚያደርስ የነበረውና የነበረው ፍቅር ነው ለምእመናን ማለት ነው። ለምእመናን ብቻ አይደለም፣ ለክርስቶስ የነበረው ፍቅር ነው ይሄን ሁሉ ደግሞ እንዲፈጽም ያደረገው። ፍቅር ሲባል ለክርስቶስ ያለውን ፍቅር ደግሞ በሮሜ መልእክቱ ምዕራፍ 8:35 ላይ የገለጸው በቂ ነው። ምንድነው ያለው? መኑ ያድገነ ፍቅሮ ለክርስቶስ፣ የክርስቶስን ፍቅር ማን ያስተወናል አለ። በቃ አራት ነጥብ ይዘጋል። ማን ያስተወናል ይልና ሰይፍ ነው፣ መራብ ነው፣ መራቆት ነው፣ መሰደድ ነው፣ መሞት ነው ወዘተ። በጣም ቀላል ነገሮች ነበሩ ለሱ። ሰይፍ የሚባለው በራሱ ስለ ክርስቶስ ፍቅር ሲያስብ ቀላል ነው። ረሃቡም ቀላል ነው። እንግዲህ በጣም በምድር ላይ ከባድ የሚባሉ ነገሮች እነዚህ ናቸው። ግን ቀላል ነው አለ። ለምን? የክርስቶስ ፍቅር ማን ያስተወናል አለ። የሚመጣው ነው፣ የሚሄደው ነው፣ ሞት ነው፣ ህይወት ነው። በብዙ ነገር በጣም በሚገርም የክርስቶስን ፍቅር እንደማይቀር በደንብ ገልጿል። ስለዚህ ፍቅር የነበረው አገልጋይ ነበረ። ሐዋርያው ቅዱስ ጳውሎስ አገልግሎቱን እንግዲህ ያላደረሰበት እንደሌለ መጻሕፍት ይናገራሉ። እንዲያውም በቅዳሴው ላይ ተውቦ መልእክት ለጳውሎስ ብለው ይገልጹታል። ዝውቱ በተባለ ክፍል ላይ ለጳውሎስ መልእክት ተሰጠው ተባለ። እዛ ላይ አባቶች ሲተረጉሙ መልእክት ተሰጠው የተባለው ለምንድን ነው ሲባል ሐዋርያው ቅዱስ ጳውሎስ ሲያስተምር በእግሩ ሲጓዝ የመጀመሪያው ተላጠ እግሩ ሜዳው ይሄ እንግዲህ የሚጓዝበት እሱን ልጦ ጣለ። ሁለተኛ በዛ ደግሞ እንደገና በተላጠው ሲሄድ አሁንም ተቀረፈፈ፣ አሁንም ልጦ ጣለ። እስከ 3 ጊዜ ድረስ እግሩ ተልጧል፣ ውስጡ ማለት ነው የተጓዘበት። ወበሳ ጳውሎስ ሀገረ እልዋሪቆን ዘውቱ ጽንፈ ምድር ብሎ ነው የገለጸው መጽሐፍ። በቃ እልዋሪቆን እስከሚባል ድረስ ደርሷል ይላል ሲያስተምር። ይሄውም የምድር ዳርቻ ነው ይላል። እስከ ምድር ዳርቻ ደርሷል። ነገር ግን በታወቀ መልእክታቱን የጻፈባቸው አካባቢዎችን የምናውቃቸው ግን ሮሜ፣ ቆሮንቶስ በተባሉ ከተሞች፣ ኤፌሶን፣ ገላትያ ወዘተ በሚባሉ ልክ በዛው ላይ መልእክታትን ባስቀመጠበት የምናውቃቸው አሉ። ነገር ግን በነዛ ብቻ አይደለም ያስተማረው። በቃ የምድር ዳርቻ እስከ መርገጥ የደረሰ ሰው ነው።
ሰማዕትነትን ለመቀበል የደረሰበት ዓላማ አንደኛው ስለ ክርስቶስ ብሎ ነው ዋጋ የከፈለው፣ ስለ ቤተ ክርስቲያንና ስለ ወንጌል አገልግሎት ነው።
ማንኛውም ሐዋርያ ማንኛውም ቅዱስ በሕይወቱ ሲኖር እግዚአብሔርን አስደስቶ ይኖራል። ከዛ ደግሞ ከዚህ ዓለም የሚያልፍበት ደግሞ አሟሟቱ መንገዱ ይለያያል። የሁሉም አንድ አይደለም እና ይህ ሐዋርያ ቅዱስ ጳውሎስም የመጨረሻ ሕይወቱና እረፍቱ የሆነው በኔሮን ዘመነ መንግስት፣ በሮም መንግስት በዚያን ጊዜ የክርስቶስን ወንጌል በሰፊው የማስተማር ዕድሉን ገጥሟቸው ስለነበረ ያስተምሩ ነበር። በዚያ ላይ ግን በጣም ምዕመናን የሚያሰቃይ አደገኛ የፖለቲካ አሰላለፍ ነበር የተገኘው። ክርስቲያን መሆን ወንጀል ተብሎ የታወጀበት ወንጀል፣ ክርስቲያኗን ፍርድ ቤት ለመቆም ይህን አጥፍተሃል፣ ይህን ሰርቀሃል፣ ይህን አይደለም። ክርስቲያን መሆን ራሱ ወንጀል ነው። ይህ መሆኑ ደግሞ ወደ ፍርድ ቤት አያቀርብም። ታዲያሰ በቃ ወንጀል ስለሆነ ባገኛችሁበት ግደሉ ነው እንጂ ችግራቸውን ይናገሩ የሆነ ምናምን ምስክር ይኖራቸው የሚባል አልነበረም። በኔሮን ዘመነ መንግስት ክርስቲያን ከተገኘ መግደል ብቻ ነው። እንዲህ አይነት አዋጅ ባለበት ከተማ ውስጥ ነው የነበረው። ከዛ ራሱ ከተማውን ያቃጥለና ክርስቲያኖች ናቸው ይሄን ያደረጉት ይባላል። ያ ከተማ አቃጥሎ ለመዝናናት ተራራ ላይ ሆኖ ያይ ነበር። መልሶ ግን ቅጣቱ ግን ማን ይላል? ክርስቲያኖች ላይ በግራና በቀኝ ክርስቲያኖችን አሰልፎ ነዳጅ አርከፍክፎ ዘይት ጨምሮ ማታ ፀሐይ ሲገባ ህዝቡ ስራ ለመስራት ለመመላለስ እንደ አምፖል ይጠቀሙ የነበረው ክርስቲያኑ ነው። ይሄ ማለት ኔሮን ነው። በእንደዚህ አይነት ሀገር ውስጥ ነው የነበረው እና ብዙን ተጋድሎችን ሁሉ ካለፈ በኋላ የመጨረሻ መስዋዕትነት የከፈለው በኔሮን ዘመነ መንግስት ነው። ከዛ ሙሉ ክርስቲያኖች ይህን እልቂት ሁሉ ከፈጸሙ በኋላ ነው እንግዲህ በመጨረሻው ከቅዱስ ጴጥሮስ ጋራ እንደሚታወቀው በሮም አደባባይ ቅዱስ ጴጥሮስ ቁልቁል ተሰቅሎ እሱ በሰይፍ ተመትሮ የሞተው ማለት ነው።
የሐዋርያቱን የቅዱስ ጴጥሮስንና የቅዱስ ጳውሎስን ዓመታዊ ክብረ በዓላቸውን በማክበር ከበረከታቸው ከመካፈል ባሻገር ከመንፈሳዊ ሕይወታቸው እኛ ምን እንማር ይሆን? በረከታቸው ይድረሰን።
ቅዱስ ጴጥሮስ የመጀመሪያው የሚያስተምረው ትምህርት የንስሐ ሕይወት ነው። የንስሐ ሕይወቱ ምንድን ነው ከተባለ እንግዲህ ጌታችን ኢየሱስ ክርስቶስ በዛ በጽርሐ ጽዮን መንፈስ ቅዱስን ለሐዋርያት ከመሰጠቱ በፊት ምን ብሎ ነበረ? ሌሎቹ ደቀ መዛሙርት ሁሉ ቢክዱህ እኔ አልክድህም ብሎ ነበር ቅዱስ ጴጥሮስ። ነገር ግን ጌታ ወደ ቀራንዮ ተይዞ በሚሄድ ሰዓት ዶሮ ሳይጮህ 3 ጊዜ ትክደኛለህ ብሎታል። አሁን እሷ አልክድም ብሎ መጀመሪያ ተናግሯል። ኋላ ላይ ግን እዛ አካባቢ የነበሩ ሰዎች አንተ ከሱ ጋር ነህ ብለው ሲጠይቁት አላቅም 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 እያለ 3 ጊዜ ካደ። ወዲያውኑ ዶሮ ጮኸ። ጌታችንም ዞር ብሎ ተመለከተ። ከዛ ወዲያውኑ አሰበ ይላል። ወዲያውኑ አስታወሰና ወደ ውጭ ወጥቶ ስቅስቅ ብሎ አለቀሰ ይላል። ይሄ እንግዲህ ማንኛውም ሰው ስለ ንስሐ ሲያስተምር የመጀመሪያ የሚጠቅሰው ቅዱስ ጴጥሮስን ነው ማለት ነው። አዳም ይጠቀሳል፣ ዳዊት ይጠቀሳል፣ እንደገና ደግሞ ቅዱስ ጴጥሮስ ይጠቀሳል። አሁን ቅዱስ ጴጥሮስ በዛው በቃ ከዚህ በኋላ እኔ ምንም ዋጋ የለኝም ብሎ ቢሄድ ኖሮ ይሄንን ሁሉ ትልቅ ጸጋ አያገኝም ነበረ። ስለዚህ መመለሱ፣ ማልቀሱ፣ መጸጸቱ ግን እንደገና እድል እንዲያገኝ እንደገና በሊቀ ሐዋርያነት ሆኖ ይሄንን ሁሉ ስራ ለመስራት አስቻለው ማለት ነው። ስለዚህ ማንም ሰው ሊበድል ይችላል። ከበደለ በኋላ ግን መመለስ፣ ማልቀስ፣ መጸጸት፣ ንስሐ መግባት ያስፈልጋል ማለት ነው። ይሄ መጀመሪያ የሚያስተምረን ትምህርት ነው።
በመጽሐፍ ቅዱስ በብሉይ ኪዳን እንደ ቅዱስ ዳዊትና እንደ ነቢዩ ኤርሚያስ በእንባ የሚታወቁ ቅዱሳን ናቸው። በአዲስ ኪዳን ካሉት ደግሞ እንደ ጴጥሮስ ያለ ያለቀሰ የለም ተብሎ ነው የሚነገረውና በጣም አብዝቶ አልቅሶ እንደገና ወደ ክብሩ የተመለሰ ደቀ መዝሙር ነው። በፍጹም ንስሐም ከመመለሱ የተነሳ የመንግስተ ሰማያትን መክፈቻ ቁልፍ አምላካችን ኢየሱስ ክርስቶስ ሰጥቶታል።
ሰው ምንጊዜም ዘመኑን ከእግዚአብሔር ጋር ማሳለፍ አለበት። አሁን ዘመኑን ቅዱስ ጴጥሮስ ከእግዚአብሔር ጋር ነው ያሳለፈው። ስለዚህ ምን ሆነ? መዓዛው ያማረ የተወደደ ቃሉ የተሰማ የሰመረለት ሆነ።
ብዙ ጊዜ ሰዎች ላይ ክፋት የሚፈጽሙ ሰዎች በዛ የሚኖሩ የሚቀጥሉ ልክ እንደሆኑ እየተሰማቸው ይመስላቸዋል። አይደለም። አሁን የዚህን የኔሮን የመጨረሻ ስንመለከተው ከእናቱ የተማረው ክፋት ነበር እዚህ ያደረሰው። እናቱ በጣም መጥፎ ሴት ነበረች። በጣም እሱ ኔሮን የሚባለው ለንግስና እንዲቆም እንኳ በክፋት ነው። ባሏን ገድላ ነው ያነገሰች። ሲጀመር የገዳይ ልጅ ነው። የገዳይ ልጅ ነፍሰ ገዳይ ሆነ። ከዚያ በኋላ እንደገና ውስጥ ለውስጥ ግን እሷም ንግስና እየተሰማት ሲመጣ እንደገና መልሶ አለመስማማት መጣ ከልጇ ጋራ። እሱ ደግሞ እናቱ መንግስቱ እንደፈለገች ስላወቀ በባህር በአሮጌ ጀልባ እንድትሞት ብሎ በዛ ላከ። በአጋጣሚ ከወደቀች በኋላ ሰዎች ዋናተኞች አነሷት፣ በዛ አመለጠች። እሱ ወደዛ እንዳሰበ ስላወቀች እሷም ሌላ በስውር እሱን የሚጎዱ ሰዎች ማደራጀት ጀመረች። በእነዚህ አይነት ከዛ በኋላ ወታደሮች ልኮ እዛው ላይ ልትገሉኝ እንደመጣችሁ አውቃለሁ፣ ነገር ግን ሌላ አካሌን እንዳትነኩ ኔሮን የነበረበትን ማህፀኔን ቅደዱ አለች። ሆዷን ዘርግፎ ጣሏት ማለት ነው። እሱ የት ሄደ ከዛ በኋላ ቢባል መጨረሻ ላይ ቅዱስ ጳውሎስን ከገደለ በኋላ ከተማው መነዋወጥና ሽብር፣ ድንጋጤ፣ መብረቅ፣ ነጎድጓድ ወረደባት ሮም ከተማ። ከዚያ በኋላ በአንተ ምክንያት ነው እንዲህ ሰዎች ንጹሐን ሰዎችን እንዲህ በማድረግ መከራ የመጣብን በሚል ሙሉ ወታደሩ ዘመተበት ወደ ራሱ። ከዚያ በኋላ አንድ ወዳጁን ይዞ ሸሸ። እንግዲህ ሰዎች ብዙ ጊዜ ንግስና ላይ መንግስት ላይ ሲቀመጡ ሌላው ስላለ ነው እንጂ የከበሩት፣ ሌላው ከተዋቸው ውዳቂ ናቸው። ሌላው ስለሚያሸረግድ፣ ሌላው ስለሚታጠቅላቸው፣ ስለሚፈታላቸው፣ ስለሚሰግድላቸው፣ ሆዳሞች በሙሉ ስለሚያከብሯቸው ነው። በዛም ላይ በተሰጣቸው ስልጣን ቢከብሩስ ተብሎ ስለሚታሰብ መጽሐፍም ስለሚናገር ለገዦች ተገዙ ስላለ የሚገዛ ሰው ስላለ ነው እንጂ የሚከብሩት የሚገዛው ከሌለ እኮ እነሱ ተራ ሰው ናቸው።
ከማንም የሚበልጡበት አንድ በረንዳ ከሚያድር አንድ ኩታራ የሚበልጡበት ታሪክ የላቸውም። የሚመሩ ሰዎች በራሳቸው ኔሮን ሁሉም ህዝብ ሲያምጽበት ያኔ በቃ ተራ ሰው ነው፣ ወዴት መሄድ አይችልም። እንደምንም ብሎ አንድ ወዳጁ ቤት ነው ሄዶ የተደበቀው። ከዚያ በኋላ ነው የት እንደገባ ተደረሰ። ቤቱን ገና ሲከቡ ወዳጁን ግደለኝ አምጥተው መጥተው ሳያዋርዱኝ አንተ ግደለኝ አለ። እንዴት ወዳጄ ሆነህ ኖረ አንተን እገድልሃለሁ አለ። እምቢ አለ። እምቢ ሲለው የራሱን ሰይፍ አንስቶ ራሱን ወጋ ማለት ነው። ክፉዎች መጨረሻቸው ይሄ ነው። ስለዚህ ቅዱስ ጳውሎስ በእንደዚህ አይነት ህይወት ራሱን ለእግዚአብሔር ሰጠ። ሞት አልቀረው። ገዳዩም ተገዳዩም ሞቱ። በቃ ሞተ ነው ዙሮ ትርጉሙ። ግን የህይወት ሞት አለ፣ የሞት ሞት አለ። የህይወት ሞት የሐዋርያት ሞት፣ የሰማዕታት ሞት፣ የክርስቲያኖች ሞት ነው። የሞት ሞት ደግሞ የገዳዮቻቸው ሞት ነው። በቃ ያልገደለ ሰው መሞቱ ለህይወት ነው። የገደለ ሰው ሲሞት ግን ለሞት ነው የሚሞተው። እና ሐዋርያው ቅዱስ ጳውሎስ በእንደዚህ አይነት በሮማ አደባባይ መስዋዕትነቱን ፈጸመ። ከክርስቶስ ፍቅር ማን ይለየናል አለ፣ ፈጸመ። ትክክል።
ከነዚህ አባቶቻችን ወይንም ከቅዱሳት እናቶቻችን ከህይወታቸው የምንቀስመው ምንድን ነው ነው? ራሱ ቅዱስ ጳውሎስ እንደተናገረው በዕብራውያን መልእክቱ ላይ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው ነው። ከነ ቅዱስ ጳውሎስ የምንማረው አንዱ በእምነት መምሰል ነው። መሆን ሳይሆን መምሰል ነው። ዛሬ አማኙ በመሆን ህይወት ላይ ጥገኛ የሆነበት ነው። ከአገልጋዩ እስከ ተገልጋዩ አሁን እነሱን መስለን መገኘት አለብን። በምን? በእምነታቸው ልክ መስለን መገኘት አለብን። የነበራቸው የእምነት አቋም በእነዚህ መምሰል አለብን። ሶስተኛ ዓላማ መር ህይወት መከተል ያስፈልጋል። እነዚህ ሰዎች እነዚህ ቅዱሳን ከጅማሬ እስከ ፍጻሜ ከተጠሩበት ህይወት ጀምሮ እስከ ፍጻሜ ህይወታቸው ስንመለከት ዓላማ ነበራቸው። ለዚህ ዓላማ ደግሞ አቋማቸውን አልቀየሩም። ሰይፍ ቢያፏጭ፣ ክረምት ቢመጣ፣ በጋ ቢመጣ፣ ወቅታት ቢፈራረቁ፣ ዘመናት ቢያረጁ የነበራቸውን አቋም አልቀየሩም። ዛሬ ብዙዎቻችን ከአገልጋይ እስከ ተገልጋይ የነበረንን አቋም እያናጋብን ያለው በነበርንበት ስፍራ አለመገኘት ነው። መጽሐፍ ደግሞ ስፍራዋን ለቃ የምትሄድ ወፍ የጭላት ራት ትሆናለች ነው የሚለው ሶሎሞን እንደተናገረው። በእምነት መጽናት፣ ስፍራን አለመልቀቅ፣ ለያዙት የእምነት አቋም ዋጋ መክፈል፣ አዎ፣ እና አድርባይ አለመሆን። ጳውሎስ በነገስታቱም በሚያገለግለውም ክርስቲያን ማህበረሰብ ዘንድ ሲቆም አቋሙ አንድ ነው። አቋሙ አንድ ነው። ለዚህ አቋሙ ደግሞ ዋጋ ከፍሏል። ስለዚህ አማኝ ይህን ታላቅ የእግዚአብሔር ቃል በታላቅ ጉጉት የሚከታተሉ ለአቋማችን የጸናን እንሁን።
ሰው ብዙ ጊዜ በኃጢአት ውስጥ የሚውል ከሆነ ውጤቱም ኃጢአት ነው። የኃጢአት ደሞዝ ደግሞ ሞት ነው ነው የሚለው። ነገር ግን ከእግዚአብሔር ጋር የሚያሳልፍ ከሆነ በጾም፣ በጸሎት፣ በስግደት፣ በትሩፋት፣ በምጽዋት በእንደዚህ አይነት ዘመኑን የሚመራድት ከሆነ የቅዱሳን በረከት ረድኤት ያድርበታል። እግዚአብሔርን ወደ መምሰል የሚባለው እንግዲህ የመጨረሻ ቅዱስ ጳውሎስ እኔ ክርስቶስን እንደመምሰል እናንተም እኔ ምሰሉ ያለው ይሄ ማለት ነው። ስለዚህ ይሄ አስተማሪነቱ ነው።
ከሐዋርያው ቅዱስ ጳውሎስ አማኝ ሰው ምንድን ነው የሚማረው ከተባለ የመጀመሪያ የቅዱስ ጳውሎስ የመጀመሪያ ሕይወቱ ምን እንደነበረ ለእውነት ብሎ እየታገለ ግን እውነት ሳይሆን ቀርቶ የተጎዳበት ነገር ነበር። ስለዚህ አሁን ብዙዎቻችን ሰበካ ጉባኤ ሁነን፣ ካህን ሁነን፣ ዲያቆን ሁነን፣ ጳጳስ ሁነን፣ ምዕመን ሁነን ቤተክርስቲያን እናገለግላለን። ስናገለግል ግን አንዳንድ ጊዜ እኔ ብቻ ነው የማውቀው በሚል በስህተት መንገድ የሚጓዙ ቀናኢያን የሚመስሉ ሰዎች አሉ፣ ክርስቲያኑ ነው። ስለዚህ እንደ ቅዱስ ጳውሎስ የተሳሳተ መንገድ ሂደው ክርስቶስን እንዳያሳዝኑ ቆም ብሎ ማሰብ አለባቸው። ከዛ መማር አለባቸው።
መከራም ቢኖር ፈተናም ቢኖር ታግሶ ለዛ ዓላማ ጸንቶ መገኘትን ያስተምሩናል።
ሌላው ይቅርታ፣ ስለ ይቅርታ ቅዱስ ጴጥሮስን ጌታችን ኢየሱስ ክርስቶስን ምንድን ነው ያለው? ወንድሜ ስንት ጊዜ ቢበድለኝ፣ 7 ጊዜ ቢበድለኝ ይቅር ልበለው ወይ? እንግዲህ 7 ፍጹም ነው በዕብራውያን። ስለዚህ ይቅርታ ስንት ጊዜ ይቅር ማለት ያለብኝ ብሎ ጠየቀ። ይሄ የሚያስተምረው ምን ማለት ነው? ይቅርታን የሚፈልግ ሐዋርያ ነው ማለት ነው። ስለዚህ ሰው ጌታችን ምን አለው? 7 ጊዜ ሰባ እልሃለሁ። ያ ማለት ምንድን ነው? ፍጹም ቂም አትያዙ፣ ፍጹም የይቅርታ ሰዎች ሆኑ። ምክንያቱም ጌታችንን በመስቀል ላይ ተሰቅሎ ጦሩን በጦር ሲወጉት፣ እግሮቹን ሲቸነክሩ፣ በራሱ ላይ አክሊለ ሦክ ሲያስቀምጡ ይህንን ሁሉ መከራ እያሳዩት አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ነበር የሚለው። ይሄንን ይቅርታ ነው አሁን ቅዱስ ጴጥሮስም ሰው ይቅርታ ሁሉ ልብ እንዲኖረው ስንት ጊዜ ይቅር ልበለው፣ ፍጹም ይቅር በለው በቃ ይሄንን ያስተማረ ሐዋርያ ነው።
ቤተክርስቲያን ለማሻገር የኛ አስተዋጽኦ አለ፣ የእግዚአብሔር ድርሻ አለ።
ቤተክርስቲያን ለማሻገር የእነዚህን አባቶችን አሰረ ፍኖት መከተል ያስፈልጋል እና አቋም ሊኖረን ይገባል ነው። በሌላ ደረጃ ከጳውሎስ የምንማረው ነገር ምንድን ነው? ታሪካችንን በነበር አሳልፈን በአዲስ ማንነት መታየት እንደሚጠበቅብን፣ የኋላችንን ትተን ማሰብ አይገባም። የምህረቱን ደጅ እግዚአብሔር ከከፈተልን በኋላ እንደገና ተመልሰን የቀድሞ ኃጢአታችንን ማሰብና ወደዚያ ተግባር መመለስ አይገባንም። እሱ ታሪኩን በነበር ነው የሚጨበጭር። ገዳይ ነበርኩ፣ አሳዳጅ ነበርኩ፣ ቤተክርስቲያን አፈርስ ነበረ፣ ክርስቲያኖችን እገድል ነበረ፣ ክርስቶስን እቃወም ነበረ እያለ በነበር ነው። ታሪክን ደግሞ በነበር ሲናገሩ ጣፋጭ ነው፣ ጣፋጭ ነው። ስለዚህ ይሄ ሐዋርያ በነበር ታሪኩን ያወሳል። መነሻውን መርሳት የለበትም። በነበር ያነሳል፣ ግን ወደፊት የሚጠብቀውን ደግሞ እየገለጠ ይናገር የነበረ ነው እና ይሄ ሐዋርያ እንግዲህ የክብር አክሊልን የተጎናጸፈ ሐዋርያ ነው። ልሄድ ከክርስቶስ ጋር እናፍቃለሁ ብሎ የነበረውን ሐዋርያዊ ተጋድሎት ጨርሶ ወደፊት የሚጠብቀውን የክብር አክሊል በተስፋ እየጠበቀ ያንንም ደግሞ በክብር የተቀዳጀ ሐዋርያ ነው። ክርስቲያን በምድር ላይ እየኖረ በሰማይ ያለችውን ዓለም ተስፋ የሚያደርግ ነው። ያን ተስፋውን ደግሞ እግዚአብሔር እንደማያጎልበት፣ ያችን ተስፋ ለማግኘት ደግሞ ቅድም እንዳልነው አልጋ ባልጋ አይደለም ክርስትና መንገዱ ሁሉ ጋሬጣ አለው፣ ጉድጓድ አለው፣ ብዙ ነገሮች አሉ። ተሻግረን የምንሄድበትን ደግሞ ጸጋ በእምነት ከጸናት የእምነት አቋም ካሳየን የሐዋርያው ጳውሎስን በረከት ቅድም እንዳልነው በዜማ ያሳድርብናል። የድል ነሺ ባለቤቶች አድርጎ ከገባን ወደማንወጣበት ካገኘነው ወደማናጣው ዘላለማዊ ርስቱ ከክብር አክሊል ጋር ያጎናጽፈናል ማለት ነው።
ቅዱስ ጳውሎስ የምንማረው ካመነ ከተመለሰ በኋላ ያለው ግን ሙሉ ልብ መስጠት። በቃ ከቅዱስ ጳውሎስ የምንማረው ትልቁ ነገር ይሄ ነው። ከተመለሰ በኋላ ያለው ደግሞ ሙሉ ልብ ነው የሰጠ። በቃ በዛች ምርጫ በኋላ ሙሉ ልቡን ሰጥቶ፣ ጉልበቱን ሰጥቶ፣ እውቀቱን ሰጥቶ በፊት በነበረው የኦሪት ትምህርቱ እውቀቱ ራሱ በወንጌል ሲታሽ ተመቸው። ስለዚህ ሙሉ ልብ ሰጥቷል። ስለዚህ አንድ ጳጳስ ነኝ የሚል፣ አንድ ካህን ነኝ፣ ዲያቆን ነኝ፣ ሰባኪ ነኝ፣ ምእመን ነኝ የሚል ሰው ሴትም ይሁን ወንድ በክርስቶስ አምኖ ወደ ቅድስት እምነት ከገባ በኋላ ሙሉ ልብ መስጠት አለበት።